ሰላም፣ እንዴት ናችሁ? ይህን የራስ ቅል ማጽጃ ለማዘጋጀት እንግዲህ ግማሽ ሎሚ፣ ዝንጅብል፣ ሬት ያስፈልገናል። ብዙ መጠኑ መብዛት የለበትም፣ ምክንያቱም ሎሚና ዝንጅብል በጣም ኃይለኛ ስለሆነ ማለት ነው። ዝንጅብሉን እንደሚመቻችሁ አድርጋችሁ ለመፍጨት እንደሚመቻችሁ እንከትፈዋለን። ዝንጅብል በውስጡ በጣም ብዙ ሚኔራሎችን፣ ቫይታሚኖችን ስላለው ጸጉራችን ላይ፣ ቅላችን ላይ ያለውን ቆዳ፣ ቅባታማ ቆዳ ከጸጉራችን ላይ ከቆዳችን ላይ በማንጻት ኦክሲጂን እንዲፋጠን፣ የደም ዝውውራችን እንዲፋጠን በማድረግ ጸጉራችን ቆዳችን ጤነኛ እንዲሆን ያደርግልናል ማለት ነው። ዝንጅብሉ እንደዚህ ከከተፍኩት በኋላ እንግዲህ ትንሽ ውሃ እጨምርበታለሁ። ምክንያቱም ዝንጅብሉ ብቻውን ስለማይፈጭ ውሃ ያስፈልገዋል ማለት ነው። እንደዚህ አድርጌ ፈጨዋለሁ። ይህንን ውህድ እንግዲህ መጠቀም ያለባችሁ አለርጂ ያልሆናችሁ ሰዎች ናችሁ። የዝንጅብሉ አለርጂ ያልሆናችሁ መጀመሪያ መለየት አለባችሁ። ከፈጨሁት በኋላ እንደዚህ አድርጌ አጠለልኩት። የሚበቃችሁን ያህል ውሃ ማድረግ ትችላላችሁ፣ እንደ ምርጫችሁ እንደምትፈጩት የዝንጅብል መጠን ማለት ነው። ከዛ ደግሞ እንግዲህ የሬቱን ጄል እናወጣዋለን። ሬቱ ቢጫውን ነገር ከውስጡ ማውጣታችሁን እርግጠኛ መሆን አለባችሁ። ሬቱ ቢያንስ ለ10 ደቂቃ ተዘፍዝፎ ቢጫው ነገር የሚያሳክከው እሱ ከውስጡ ማውጣት አለባችሁ ማለት ነው። ከዛ ጄሉን እንደዚህ አድርጌ በሚመቸኝ ነገር አወጣሁት፣ በማንኪያ አወጣሁት። እናንተ እንደሚመቻችሁ አድርጋችሁ ማውጣት ትችላላችሁ። አንዳንድ ሰው ከነቅጠሉም ይጨምራል። እንግዲህ እናንተ እንደሚመቻችሁ መጠቀም ትችላላችሁ። ያው ግን ዋና ለቆዳችን ስለሆነ ጄሉ ብቻ በቂ ነው። ከዛ ግማሽ ሎሚ እጨምርበታለሁኝ። አንድ ላይ መልሼ ፈጨዋለሁ በደንብ እንዲዋሃድልኝ። ሬት ከተፈጥሮ ከድሮ ጀምሮ እንግዲህ በተፈጥሮ ብዙ ሰዎች የሚጠቀሙበት የተፈጥሮ የውበት መጠበቂያ ነው። አንድ ላይ ከፈጨሁት በኋላ ድጋሚ አጠለዋለሁኝ። ትንሽ ስለገባበት ቅጠሉ እሱ መውጣት ስላለበት እንደዚህ አድርጌ ድጋሚ አጠለዋለሁ። ለቆዳችን ብቻ ስለሆነ ትንሹ በቂ ነው። ያን ያህል ስለበዛ ምንም ለውጥ የለውም። በጣም በትንሹ ማዘጋጀት አለብን። ወደሚመቸን እቃ እንጨምረዋለን። ፈጭተን ከጨረስን በኋላ ሶስቱንም በደንብ አንድ ላይ ፈጭተን ካዘጋጀን በኋላ እንግዲህ ጸጉሬ እንደዚህ ተሰርቼ ነበር። ያው ጸጉሬ አጭር ነው፣ ግን ጤነኛ ነው። ጸጉራችን ያው ርዝመት አይደለም ዋናው፣ ጤነኛ ጸጉር ካለን፣ ጤነኛ ቆዳ ካለን ርዝመቱም ይመጣል ማለት ነው በራሱ ጊዜ። እንደዚህ ተሰርተን ስንቀባ በደንብ ቆዳ ቆዳችን ላይ ይዳረስልናል። ስንፈታውም ተቀብተን ስንፈታውም በጣም ጥሩ ነው። እንግዲህ እንደዚህ ጥፍር ውስጥ የሚገባ ነገር ብዙዎቻችን እናውቃለን ስናከው፣ እሱ ነገር ከተፈጠረ እንግዲህ ይሄ ብቻ ነው ትክክለኛ መንገድ ለማጽዳት ቆዳችንን። እንደዚህ አድርጌ መጀመሪያ ውስጥ ውስጡን ከተቀባሁኝ በኋላ ፈትቼ አበጥረዋለሁ። ይሄ በደንብ ቆዳን ያጸዳል። ይሄ ነገር ደግሞ ከቆዳችን ላይ ካልተነሳ ጸጉራችንን ያሳክከናል ግዴታ። ጸጉራችንን ያከክንበት ቦታ ደግሞ እንግዲህ መነቃቀል ይጀምራል ማለት ነው። አንዴ መነቃቀል ከጀመረ ደግሞ እንግዲህ ስሩ ቆዳችን ጤነኛ ካልሆነ ጸጉራችን መነቃቀሉን ይቀጥላል ማለት ነው። ስለዚህ ይህን ነገር ቢያንስ በወር አንዴ ወይ በ15 ቀን እንደ ጸጉራችሁ ወዛምነት እንደ ቆዳችሁ፣ የአንዳንድ ሰው የጸጉር ቆዳ ወዛም ነው፣ የአንዳንድ ሰው ደግሞ ደረቅ ነው። እንደ ጸጉር አይነታችሁ ማለት ነው። እንደሱ እንደ ይህን ነገር እያዘጋጃችሁ ብትጠቀሙ በጣም ጥሩ ነው። ይህ ውህድ ተቀብተን ከ30 ደቂቃ በላይ ማቆየት የለብንም። ምክንያቱም በጣም ዝንጅብሉ ኃይለኛ ሊሆን ስለሚችል ከሎሚም ስላለው ከ30 ደቂቃ በላይ በፍጹም ማቆየት የለብንም ማለት ነው። ቆዳ ቆዳችንን በደንብ አድርገን ነው መቀባት ያለብን። ዋና ዋናው ያው ለቆዳ ስለሆነ ይሄ ፈሳሽም ስለሆነ ዝንጅብል በጣም ጥሩ ነው ለጸጉር ቆዳ። እንደዚህ ወዝ ነገር ሲያመጣ ሲያሳክክ፣ እንዲሁም ደግሞ ጸጉራችን መነቃቀል ሲጀምር በጣም ብዙ ሰው ዝንጅብል ተጠቅሞ ለውጥ አግኝቷል። በጣም ብዙ ጎግል አድርጌ ያለው አንብቤ ያለሁኝ። ለጸጉር መነቃቀል በጣም ጥሩ ነው። የደም ዝውውርን ያፋጥናል። ብዙ ቫይታሚንና ሚነራሎችንም በውስጡ ስለያዘ የጸጉር እድገትን በጣም ነው የሚያፋጥነው። እንዲሁም ደግሞ ጠንካራና ወዛም ጸጉር እንዲኖረን ያደርግልናል።
እንደዚህ አድርጌ ከፈታሁት በኋላ ደግሞ ውስጥ ውስጡን ድጋሚ ቀባውና አበጥረዋለሁ ማለት ነው። ሳናበጥረው እንደዚህ ተቀብተን ስናበጥረው ማበጠሪያው ደግሞ ወዳልተዳረሰ ወደ ቆዳችንም ወደ ጸጉራችንም ያመጣልናል። እንደዚህ አይነት ማበጠሪያ ብትጠቀሙ በጣም አሪፍ ነው። ሰፋ ሰፋ ያለ በጣም ጠቅጣቂያ ማበጠሪያ ጸጉር ይነቃቀላል ታውቃላችሁ። ያው እንደዚህ አይነት ማበጠሪያዎች ግን በጣም ጥሩ ናቸው። ለማፍታታትም ጥሩ ነው፣ ለማበጠርም ጥሩ ነው። ጸጉራችን እርጥብ ሆኖ ስናበጥረው ደግሞ በደንብ ነው የሚያፍታታልን። በጣም ጥቅጥቅ ያለ ማበጠሪያ በጣም ብዙ ጸጉርን ይዞ ነው የሚወጣው። ያው ታውቃላችሁ ብዙዎቻችሁ እንግዲህ ማበጠሪያ መምረጥ ግዴታ ነው። ይሄ ምንም አይነት ጸጉር አያወጣም፣ በደንብ ነው የሚያፍታታው እንጂ ጸጉር አይነቃቅልም። በዚህኛው በኩልም እንደዚህ አድርጌ በደንብ አድርጌ እቀባዋለሁኝ። ያው ዝንጅብልን፣ ሎሚ አሲድነት በውስጡ የተፈጥሮ አሲድ በውስጡ ስላለው አንዳንድ ሰው allergic የሆናችሁ ቀድማችሁ እጃችሁ ላይ ወይ ደግሞ ጆሯችሁ ስር check ማድረግ አለባችሁ። ተቀብታችሁ ደግሞ ወዲያው የሚያሳክካችሁ የሆነ እንደ መቆጥቆጥ ወይ ደግሞ የሆነ እንደ ማቃጠል አይነት ስሜት ካያችሁ ወዲያውኑ መታጠብ አለባችሁ፣ ማቆየት የለባችሁም ማለት ነው። ምክንያቱም አላርጂ ልትሆኑ ስለምትችሉ በጣም መጥፎ ነው። አላርጂ እንደዚህ እንደ ቀልድ የሚታይ ነገር አይደለም። ያው ታውቃላችሁ። ቶሎ ብላችሁ መለቃለቅ፣ ከዛ ደግሞ ድጋሚ አለመቀባት በጣም ጥሩ ነው። እንደዚህ ሆኖ ካገኛችሁት ማለት ነው። እሬት ያው እሬትም ብዙ ሰው እንደዚህ የመቆጥቆጥ ወይም ደግሞ የማቃጠል ምናምን ስሜት የሚታይበት ከሆነ ያን ነገር ድጋሚ አለመጠቀሙም ጥሩ ነው። በዛ ላይ ደግሞ ቶሎ ብሎ በውሃና በሳሙና ታጥቦ ማስለቀቅ አለበት። ከጸጉሩ ላይም ከቆዳው ላይም። ፊታችሁንም ስትቀቡ እንደዚህ አይነት ስሜት ካሳያችሁ ቶሎ ብላችሁ ያን ነገር ድጋሚ አለመጠቀምም፣ ከተጠቀማችሁም ደግሞ ቶሎ በውሃ መታጠብ በጣም ጥሩ ነው። እንደዚህ ለስለስ ብሎ ስናበጥረው በጣም ጥሩ ነው ለጸጉራችንም፣ ጸጉራችንም አይነቃቀልም። የምንቀባው ነገርም በደንብ ወደ ውስጥ ይሄድልናል። የቀረውን ደግሞ በዚህ በኩል በደንብ አድርጌ እቀባዋለሁ። ይህንን እንግዲህ በወር አንዴ እንደዚህ አድርጋችሁ መጠቀም አለባችሁ። ይሄ ማንኛውም ሰው ቢጠቀም በጣም ጥሩ ነው። ምክንያቱም ያ ጸጉር ላይ የሚለጠፈው እንደ ፎሮፎር የሚመስል ነገር ቅባት ስንቀባ የሚለጠፈው ወይም ደግሞ ያው በብዙ አይነት ነገር ነው ያ ነገር የሚመጣው። ብዙ መንስኤውንም ባላቅም እሱ ነገር ይሄ በደንብ አድርጎ ነው የሚያጸዳው። ይሄ ቤት ውስጥ እንደዚህ አዘጋጅተን የምንቀባው ለጸጉራችን ቤት ውስጥ የሚዘጋጁ ኸርባሎች በጣም ለጸጉራችን ጤንነት፣ ለቆዳችን ጤንነት በጣም ጥሩ ናቸው። ያው ዋና ነገር እንግዲህ መጠኑን ማወቅ ነው፣ የምንቀባበትን ጊዜ ማወቅ ነው። ጸጉራችን የሚፈልገውንና የማይፈልገውን ነገር ደግሞ ለይተን ማወቅ ነው ዋናው ነገር። አንዴ ጸጉራችን የሚፈልገውን ነገር ካወቅን ያን ነገር ከሰጠነው ጸጉራችን በፍጥነት ያድጋል ማለት ነው። የኔ ጸጉር በጣም በቅርብ ጊዜ ውስጥ ነው ለውጥ እንደዚህ ማሳየት የጀመረው። በጣም ጠንካራና ማይበጠር ጸጉር ነበር። ልክ ከታጠብኩኝ ካስክ ካልገባሁኝ በጣም ነበር የሚያስቸግረኝ። አሁን እንደዚህ ከታጠብኩኝ ከ2 ከ3 ቀን በኋላ ራሱ አይደርቅም። ምክንያቱም ምን እንደሚያውቅና ምን እንደማይፈልግ ስለለየሁለት ማለት ነው። ይህን ከተቀባን በኋላ እንግዲህ በደንብ አድርገን ማሳጅ ማድረግ አለብን። ማሳጅ እንግዲህ ታውቃላችሁ የደም ዝውውር ያፋጥናል፣ ጸጉራችን በፍጥነት እንዲያድግ ያደርግልናል። ማሳጅ ምንም ነገር ተቀብተን ማሳጅ ካላደረግነው ያው ፊታችን ላይ ቅባት ቁጭ ቁጭ አድርገን እንደ መተው ማለት ነው። ማሳጅ ካልተደረገ ምንም ለውጥ የለውም፣ ምንም ጥቅም የለውም። ቶሎ ብሎ ወደ ውስጥ አይገባም፣ ጭራሽ ደግሞ ላይገባም ይችላል። ምክንያቱም ዝም ብለን ተቀብተን ቶሎ ሽፍን ሽፍን የምናደርገው ከሆነ ያው ምንም ለውጥ የለውም ማለት ነው። የደም ዝውውራችን ስለማይፋጥን የተቀባነው ነገር እንዲሁ ድካም ብቻ ይሆንብናል ማለት ነው። ማሳጅ ቢያንስ ከ10 እስከ 15 ደቂቃ ወይ ደግሞ ቢያንስ ቢያንስ ለ5 ደቂቃ ራሱ ማሳጅ ብናደርግ በጣም ጥሩ ነው። እንደዚህ አድርጌ ሁሉንም ተቀባሁት። ካዳረስኩት በኋላ እንግዲህ ሽፍን አድርጌ ለ30 ደቂቃ አቆይቼ ለብ ባለ ውሃ ታጠባለሁኝ በሳሙና ብቻ። ያው እናንተ በሚመቻችሁ በሻምፖም በ conditioner መታጠብ ትችላላችሁ። እንደዚህ አድርጌ አቆይቼ ታጠበዋለሁኝ። እኔ ይሄን ነገር ቢያንስ በወር ሁለቴ፣ በ15 ቀን አንዴ ወይ ደግሞ በወር አንዴ ብቻ ነው መቀባት ያለባችሁ። በጭራሽ በጭራሽ በየሳምንቱ መቀባት የለባችሁም። ጸጉራችንን ባዶ ነው የሚያደርገው። በየሳምንቱ የምንጠቀም ከሆነ በጣም ጥንቃቄ ማድረግ አለባችሁ። እንደዚህ አድርጌ እንግዲህ ሽፍና አድርጌ አቆይቼ እታጠበዋለሁ ማለት ነው። የዛሬ ቪዲዮ በትንሹ ቢሆን እንደሚረዳችሁ ተስፋ አድርጋለሁ። Please ቻናሌን subscribe አድርጉ፣ comment አድርጉልኝ፣ like አድርጉ ከተመቻችሁ። መልካም ጊዜ ይሆንላችሁ። በያላችሁበት ፈጣሪ አምላክ ሀገራችንን ሰላም ያድርግልን። በሌላ ቪዲዮ ደግሞ እንገናኛለን። ተመልሼ እመጣለሁኝ። ደህና ሁኑ።